ማቴዎስ ወንጌል ምዕራፍ 11 ቁጥር 29። ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው። እግዚአብሔር ሆይ ቅዱስ ቃልህን ከፍተናል። በብዙ ምሕረትና ቸርነት ተደግፈን ይህን ደግሞ ቅዱስ ቃልህን በጥንቃቄ ወደ ውስጣችን ማስገባት እንድንችል እንድትረዳ እንጠይቅሃለን። ለተናጋሪና ለሰሚ ደግሞ ጸጋን ስጥ። አንተ ሁል ቀን ትክክል ነህና ትክክል ነገር በአእምሯችን አስበህ በአንደበታችን እንድትናገር እጠይቅሃለሁ። የሚሰማ ልብና ጆሮ ስጠን። በቃል ላይ ደግሞ ከፍ የሚል የሰው ሀሳብ የታሰረ የፈረሰ ይሁን። ሁሉ ለክብር ይሁን። አሜን። ጌታ የተባረከ ይሁን። ስር የሰደዱ ቤተሰቦች፣ ቤተ ክርስቲያኖች እና ሀገሮች እንዲያው እንደ ወፍ በረር ለማስቃኘት ልሞክር። እንደምታውቁት የመጀመሪያው መጋቢ አብርሃም ነው። የትውልድ አባት አይደል? አብርሃም ነው። እና ስር የሰደደ ቤተሰብ ነበረው። ስር የሰደደ ቤተሰብ ነበረው። በብዙ ውድቀት ውስጥ አልፏል። ስህተት ውስጥ አልፏል። Still ለእኛ እንቅፋት የሚሆኑ case ኦች ትቶልናል። ግን በዛው ልክ በስሙ እግዚአብሔር ምሏል። በስሜ ነው ምምለው ነው ያለው እና መለኮት በጣም ቅርብ ሆኖ በሌለበት ዘመን እንዲኖር የትውልድ አባት ሆኖ እንዲቀጥል ካደረገው እንደ ቤተሰብ ቤተሰቡን ቤተክርስቲያን፣ ቤተክርስቲያኑን ሀገር ነው ያደረገው። የሚገርማችሁ አንድ ሆኖ ጠራ አይደለ? ቤተሰብ ሆነ። ከዛ በኋላ ምን ሆነ? ያው ሀገር ነው የሆነው። እና ስር የሰደዱበትን መንገዶች ስትመለከቷቸው በጣም መሰረታዊ ነገሮችን ውስጣቸው ትመለከታላችሁ። ሌሎቹንም በዛው እነ ዳዊትን ስትመለከቱ ኢየሱስ የመጣበትን ነገር ታያላችሁ። ጳውሎስ ስሙ ተቀይሮ በሌለበት ዘመን ለበርካቶች ለመዳን ምክንያት የሆነው ብቻውን አግኝቶት ነው። ስር የሰደደ ሕይወት ስለነበረው ቤተ ክርስቲያን አደረገው። በሌለበት ዘመን እንድንማርበት ረዳን። ስለዚህ ስር መስደድ መፍትሄው ብዙ ነው። መፍትሄው ብዙ ነው። Even ያላችሁን ነገር እንኳን ማስቀመጥ የምትችሉት ከሌባ፣ ከክፉ ሰዎች፣ ከቀማኞች ማስቀመጥ የምትችሉት እኮ በብዙ የታጠረ ቤት ውስጥ ነው። እንቁ ነገር መንገድ ላይ አታስቀምጡም። መልካም ነገራችሁን ማስቀመጥ የምትችሉበት ቦታ ከሌላችሁ በጣም ከባድ ነው። ስር የሰደደ ሕይወትና የታጠረ ግቢ አንድ ነው። ማንም ዘው ብሎ አይገባበትም። ማንም ያሻውን አያደርግበትም። ሲያምርህ ይቀራል የሚባለው እድሜያቸው በከንቱ የማያልፍ ሰዎች ስር የሰደዱ ሰዎች ናቸው። ልክ እንደ ይሄ በብሎኬት የታጠረ ግቢ ከተንበሪ ያለው። ስለዚህ ስር መስደድ የሚያሻማን ጉዳይ አይደለም፣ ግዴታ ነው። ግዴታ ነው። አሁን ለምሳሌ ኮንዶሚኒየም ላይ የሚኖሩ ሰዎች ተመልከቱ። አሁን አሁን ነው እንደው እያጠሩት የመጡት። አንዷን ክፍል እንኳን ያጥሯታል። አሁን አሁን አይታችሁ ከሆነ በኮንዶሚኒየም ላይ ሰው ያጥራል። ያልታጠረ ኮንዶሚኒየም ሶስተኛ ላይ መውጣት የፈለገ ሰው እኮ አንቺ ሁለተኛ ላይ ከሆንሽ በርሽን ያንኳኳል። ከፍተሽ ነው። የጋሽ በቀለ ቤት ነው አይደለም፣ ሶስተኛ ነው ነው የምትለው። ለምን ተንኳኳ? አልታጠረማ፣ አልታጠረም። ማንም መጥቶ መጠየቅ ይችላል። ስር የሰደደ ህይወት አንተዬ ማንም በቃ ያስታውቃል ከሩቅ፣ ይሄማ የእነሱ ቤት አይደለም ይባላል። ስለዚህ እንደ ቤተ ክርስቲያን እንደ ግለሰብ ስር መስደድ በተለይ በዚህኛው ዘመን ከባድ ንፋስ አይታያችሁ? እኔ ሰው ሁሉ ብልጥግና ለምን ይታየዋል? በጣም ሁሉ ነገር ጥሩ ነገር ለምን ይታያል? መጥፎ ነገር የሚታይ እንጂ። እንድትጠበቅ እኮ የሚረዳ፣ እንዳትቀር መንገድ እንዳትወድቅ የሚረዳ መጥፎ ነገር ስትታይ እኮ ነው። የመኪና እኮ ባውዛ ያስፈለገው በጨለማ ላይ አብርቶ ከገደል ለመትረፍ ነው። ክርስትና እኮ በማይታይ ውስጥ የሚያይ አይን ስር የሰደደ ሰው ዝም ብሎ እኮ አይነዳም፣ ያያል። አይታያችሁም? የሆነ ንፋስ ኢትዮጵያ ውስጥ የሚመጣ ንፋስ ጥርግ አድርጎ ሲሄድ ስር የሰደደውን ግን አይወስደውም፣ እንዲያውም ያጠነክረዋል። አንዳንድ መከራ እኮ የምትሉት ነው የሚሰጣችሁ፣ እንድትደመጡ የሚያደርግ ስብከት፣ እውቀት፣ መረጃ ምናምን ነው የሚሰጣችሁ። ስር ካልሰደዳችሁስ ደብዛው አታገኙ። ለዚህ ነው ዳዊት ሲናገር እንደዚህ ብሎ ተናገረ።
በአሕዛቦች ቀናው፣ እንደ ሊባኖስ ዝግባ ናቸው፣ ተዘልለው ይኖራሉ በውሃው በቴምሩ በሚያምረው ነገር። እና ስለምን እኔን ተውከኝ በጽድቅ መንገድ ስለ ስምህ እየተጓዝኩ። ይህን የጻፈበት ጊዜ ትዝ ይላችኋል። ሳኦል በሚያባረረው ጊዜ በአጋግ ፊት ለፊት ለሃጩን ጺሙ ላይ ያዝረከረከ እንደ እብድ ሰው፣ ይሄ ጎልያድን ከኛ የጌትን ሰው ይጣል አልነበረም ነበር? አሁንስ እንደ እብድ ሆኗል፣ ተው ተባለ። እና ኃጢአተኞችን ባረካቸዋል። ከዛ ጥቂት ነው፣ እዛ እኮ መጽሐፍ ላይ ነው። ተመልሼ በመጣው ጊዜ ግን መታሰቢያ የላቸውም አለ። አይገርምም? እኔ ለምን ጸናው? ለምንድን ነው ከኔ በኋላ ሰለሞን የቀጠለው? ለምንድን ነው እኔ ከሌለው በኋላ ልጆች የቀጠሉት ካል ስር ሰድሃል። አየህ፣ ምርጫ እሱ ነው። ሰውን ከፍም ዝቅም የሚያደርገው ምርጫው ነው። እዚህ መጽሐፍ ቅዱስ ሲናገር እንዲህ ብሎ ይናገራል። እሺ ብትለኝ አለ፣ ብትታዘዘኝ እስከ ሺህ ትውልድ ምን አደርግሃለሁ? እምቢ ብትል ደግሞ አለ በቃ። ለዚህ መጽሐፍ ቅዱስ ሲናገር ኢያሱ እንደዚህ አለ፣ እኔና ቤቴ እግዚአብሔርን፣ እናንተ ግን የምታመልኩትን ዛሬ። አየ ምርጫ ነው። ንጉሴን በራሴ ላይ ምን አደረኩት? ምርጫ ነው። ምርጫ ነው ማለት ነው። የከፍታ ሚስጥር የምርጫ ጉዳይ ነው። የምትሰሩት ግን ስር በመስደድ ውስጥ ነው። ኢየሱስ ጌታ ነው። አንዳንድ ፍሬ ያዘለ ነገሮች ካያችኋቸው ስር ሰደው ነው። የትኛውም ፍሬ ከስር ከመስደድ ማግስት የሚመጣ ነው። ዛሬ ስር ለመስደድ ከሚረዳን መሰረታዊ ነገር መካከል ቅድም እንዳነበብኩላችሁ ከእኔ ተማሩ አለ ጌታ ኢየሱስ። እኔ የዋህ በልቤ ምንድን ነኝ? አይገርምም? ጌታ ኢየሱስ ክርስቶስ ከሙታን የቀሰቀሰው መንፈስ፣ ያ መንፈስ ከሰማያት መጥቶ ኢየሱስን ከሙታን የቀሰቀሰው ያ የክብር መንፈስ ይላል መጽሐፍ ቅዱስ ሲናገር፣ ባመናችሁ ጊዜ ለእናንተም ነው ይላል። ለምንድን ነው ሲባል እሱ ምርጫው የዋህነት ነበር። ምርጫው ትህትና ነበረ። ትህትና የአሸናፊነት መንገድ ትህትናና የዋህነትን ስር ለመስደድ ረድቶታል። እግዚአብሔር ስር እንድሰድ የሚያመቻችልህ የዚህ መንፈስ ባለቤት ስትሆን ነው። ማንንም ጠንካራ አያደርገውም። ማንንም ፍሬ አይሰጠውም። ለማንም ፍሬ አይሰጥም። የዋህና ትሁት ለሆነ ገበሬው ያመቻችለታል። ውሃ ያጠጣዋል፣ መንፈስ ያጠጣዋል፣ ክብር ያጠጣዋል። ለምን? ገበሬው accept የሚያደርገው የዋህነትንና ትህትናን ምርጫው ላደረገ ነው። ብዙ ሰው ጊዜ ጠንካራ ሰዎች aggressive ኦች ይመስሉናል። ጠንካራ ሰው ትሁት ሰው ነው። አስፈሪ ሰው ራሱ ትሁት ሰው ነው። አስደንጋጭ ሰዎች ትሁቶች ናቸው። ትሁቶች ናቸው። ስር ለመስደድ ልትጥለው የማይገባ ጸጋ የዋህነትና ትህትና ነው። ለዚህ ነው መጽሐፍ ቅዱስ አንደኛ ጴጥሮስ ላይ እንግዲህ ይህንን ጨምሩ፣ የዋህነትን ጨምሩ፣ ትህትናን። አይገርምም? በክርስቶስ የዳኑ ሰዎች ሁል ቀን ሊጨምሩት የሚገባ ክፋት ሳይሆን ትህትና ነው፣ የዋህነትን ነው። አገልግሎት ተቀባይነት እንዲያገኝ ካስፈለገ፣ ስራ ተቀባይነት እንዲያገኝ ካስፈለገ የትህትናን መንገድ መርጠህ ስር መስደድ መቻል አለብህ። እኔ የዋህ ነኝ አለ። ጠንካራ የሆንኩት ለዚህ ነው አለ። ብርቱ የሆንኩት ለዚህ ነው። አሸናፊ የሆንኩት ለዚህ ነው። ትውልድ የተከተለኝ ለዚህ ነው። ስር እንድሰድ አምላክ የረዳኝ የዋህ ስለሆንኩ ነው። እንዴ ጳውሎስ እኮ ደብዳቤ ተቀብሎ ከነቀያፋ የዋህነትንና ትህትናን መርጠው ስር የሰደዱትን አሳዶ ለመግደል ደብዳቤ ተቀበለ። አይገርምህም? በደማስቆ መንገድ ላይ እሱና ሰዎቹን በብርሃን ጣላቸው። አንተ የምታሳድደኝ እኔ ኢየሱስ ነኝ አለው። ለእግዚአብሔር ቀንቶ፣ በሌላ አማርኛ ለኢየሱስ ቀንቶ ኢየሱስን የሚያሳድድ ማለት ነው። አይገርምህም? እውር አደረገው። ያ አናንያ የሚባለው ሰውዬ ለዓይኑ ቅርፊት መውደቅ ምክንያት ሆነ። ለምን? የዋህ ነበረ። ትዝ ይላችኋል። አንድ ጊዜ ጌታ መጣና ጳውሎስ የሚባለው ሳውል የሚባለው አሁን ግን ጳውሎስ የማደርገው ዕቃዬን የሚሸከምልኝ ወንጌልን የሚሰብክልኝ ነውና በውጭ በመንገድ ላይ ዓይነ ስውር ሆኖ ተቀምጧል፣ አስገባና ጸልይለት ሲለው ይሄ ሰውዬ ስሙን ሰምቻለሁ አለው። ያንተ ሰዎች የሚያሳድድ ስለው ቀይሬዋለሁ አለው። የዋህ ካልሆንክ፣ ትሁት ካልሆንክ፣ ከጌታ ካልተማርክ አታገለግልም። ስም እንደዚህ አይነት አገልግሎት ስም ብለን የምትሄደው አየህ፣ በየዋህነት ስር ስትሰድ መለኮት ይጠቀምብሃል። አለቃ መንፈስ ይሰራብሃል። ይሄ ደስ የሚል እነ ጳውሎስ ላይ ያለ አለቃ መንፈስ፣ ገዢ መንፈስ ይሰራብሃል። ጳውሎስን ለአገልግሎት እንዲቀጥል እንዲያስኬድ ያደረገው ስር የሰደደ አናንያ የሚባል አገልጋይ ነው። ለአንድ ሰው ይላችሁ አናንያ ጳውሎስን ፈወሰው። ጳውሎስ ግን ሚሊዮኖችን እንዲህ ይስጣችሁ። ዝም ብለህማ እድሜ እንዳያልቅ ቅን እንጂ ቅንቅን ሆነ ምን ለማለት ፈልጋ ነው እንዲህ አይነት ነገር ግን ምናምን እያልክ ተርጉም ማን አለ አንተ? ጎግል የሚተረጉም አይበቃንም እንዴ? አንተና እኔ የሚያስፈልገን አንድ መንፈስ አለ፣ የዋህነት። አሜን። በየዋህነት ብቻ ነው ስር መስደድ ቤተ ክርስቲያን ውስጥ የምትችሉት። እኔ ጌታን ከተቀበልኩበት ጊዜ ጀምሮ ሁለት ሰዎች church ኦች አይቻለሁ church ውስጥ ቤተ ክርስቲያን ውስጥ ኖረው እድሜያቸው ቆይቶ የከሰሩ ሰዎች፣ የቀጨጩ ሰዎች አይቻለሁ። ለምንድን ነው ካላችሁኝ፣ ይህንን መንገድ አልመረጡም። የዋህ አይደሉም። የዋህ ቢሞቱ አይሆኑም፣ አይፈልጉም። ህይወትን በትርጉም ነው የሚኖሩት። No፣ እግዚአብሔር የሚያመቻችልህ የዋህ ስትሆን ነው። ክፉ ይሁኑ፣ አንተ ግን የዋህ ሁን። ከኔ ተማሩ አለ። እንደሚሰቅሉኝ እንደሚወጉኝ እያወቅኩ መልካም አደርግላቸዋለሁ። ምግብ ነው እያባዛው አበላቸዋለሁ። ሽባነት ነው እፈውስላቸው ነበር። እንዳደረጉብኝ አልመለሱልኝም። አዎ። አባት ሆኛቸው ስቀለው ብለውኛል። አዎ። ከኔ ይልቅ በርባንን መርጧል። አዎ። አሁንም ግን በመስቀል ላይ ሆኜ የሚያደርጉትን አቁምና አይ እኔ የዋህ ነኝ አለ። ሰማይ ለምን መሰል የመጣው? መለኮት ለምን መሰለ ቀስቅሶት ያስነሳው? ስር የሰደደ ህይወት ነው። ኢየሱስ ጌታ ነው። ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በአምሳሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። ይሄ የትህትና መንገድ ነው። እንኪያስ ምን ታስባለህ አንተ ካልከኝ፣ በክርስቶስ ኢየሱስ የነበረ አስተሳሰብ በእናንተ ዘንድ ይሆን። ስር ለመስደድ ትውልድ ለማደን አንተ እሱ ከሰማይ ነው ወረደው፣ እኔ እናንተ እኮ ከወንበር አንተ እንደ የተጠየቀው ትንሽ ነገር ትተህ እንድታገለግለው ነው። ትንሽ ነገር ትተህ በቤቱ ጎንበስ ቀና እንድትል ነው። የሆነ ነገር ዘግተህ ለእሱ እንድትከፍት። እሱ እኮ አምላክ ሆኖ ሳለ መተካከልን እንደሚገባው ነገር ሆኖ አልቆጠረም። ከዛስ ባሪያ ይምሰል እንዴ? የባሪያ መልክ። ከዛስ ባዶ ባሪያ፣ ከባዶ ባሪያስ ተራ ሰው ሆኖ እንደ ሰው ተገኘ ይላል፣ ተቆጠረ። አንተ መለኮት እንደ ሰው ሲቆጠር ይህንን አስተሳሰብ በእናንተ ዘንድ ይኑሪ። እንደ ሰው መቆጠርን ልመዱት። ይሄ ስር የመስደድ ምክንያት ነው። በእግዚአብሔር ቤት ውስጥ ከእግዚአብሔር ጋር ስር ሰዳችሁ በዘመናት መካከል እንዳትጠወልጉ ያደርጋችኋል። ምን ማለት ነው? በወንዝ ዳር እንደተተከለ ዛፍ ፍሬዋን ሁል ቀን እንደሚያፈራ አይገርምም? የዋህ ስትሆን ልክ እንዲህ ነው የምትሆነው። በወንዝ ዳር እንደተተከለ ዛፍ ምን ስትሆን? የዋህ ስትሆን ፍሬዋ ሁል ቀን እንደሚያፈራ። እግዚአብሔር ከማን ጋር ነው ያለው? ከየዋህ ጋር፣ ከእኔ ተማሩ ካለው ጋር። ከእግዚአብሔር ስትማር፣ ከኢየሱስ ስትማር ምን ትሆናለህ? የዋህ ምን ገር ትሆናለህ። አንደኛ ሳሙኤል ምዕራፍ 30 ከቁጥር 1 እስከ ቁጥር 3 ጺግላግ የምትባል ከተማ ነበረች። ያቺ ጺግላግ የምትባል ከተማ ከፍልስጤም ነገዶች መካከል አንዷ ከተማ ናት። ያችን ከተማ የመሰረታት ዳዊት ነው። በጥገኝነት asylum maker ሆኖ እጁን ሰጥቶ የተቀመጠበት ናት፣ ዳዊትና ሰዎቹ።
ፍልስጤማውያኖች ደግሞ በአንድ ወቅት ለውጊያ እስራኤልን ጋር ሲሄዱ እሱ እስራኤል ውስጥ ማነው ፍልስጤም ውስጥ ስለነበረ ተነስቶ አብሮ ከነሱ ጋር ወጣ ይላል። ይሄ አወጣጥ የእግዚአብሔር ፍቃድ አልነበረም። ግን የሚያበሉት የሚያስወጡት የሚያስገቡት ፍልስጤሞች ስለሆኑ ከነሱ ጋር ካልወጣ ይታዘቡኛል ብሎ ምን ተፍረቱን የወጣው። በጦር ሜዳ አውድ ላይ ግን ሲገናኙ ከፍልስጤም ነገዶች መካከል ነገስታቶች ይሄ ዳዊት አይደለም እንዴ? አዎ። እስራኤላዊ እኮ ነው። አዎ፣ ግን እኛ ጋር ነው ያለው እንዴ አሉት። ውጊያው በተፋፋመ ጊዜ በበረታ ጊዜ ከኋላ ቢወጋንስ ተመለስ በሉት አሉት። በሰፈር ሚስቶቹንና ልጆቹን አስቀምጦ ነበር የወጣው። ሲመለስ አማሌቃውያን ሶስት ሀገሮችን መጥተው ጺቅላግ ዳር ላይ የፍልስጤም ዳር ከተማ ስለነበረች እሷንም አጥቅተው ልጆቹን ወስደው ሚስቶቹን ወስደው ከብቶቹን ወስደው ከተማዋን አቃጥለዋል። ዳዊት በመጣ ጊዜ አንተ ወንድ ልጅ ማልቀስ አቃተው። ያኔ አብሮት ያሉት ማልቀስ እስኪያቅታቸው ድረስ ነው። እና ድንጋይ አነሱ ሊወግሩት ይላል መጽሐፍ ቅዱስ ሲናገር። ዳዊት ግን በአምላኩ በእግዚአብሔር ምኑን አበረታ? አየህ፣ አምላክ ላይ ስር ካልሰደድክ ይሄ ጥቅስ አይጠቅምህም። እግዚአብሔር የሚያበረታው ማንን ነው? የዋህን ስር የሰደደን ሰው። Majority ው ውገሩት ነው የሚለው፣ ሰማይ ግን ልብህን አበረታ አለው። የዋህ ካልሆንክ እንደነሱ ተንኮለኛ ነው የምትሆነው። እንደነሱ መሆን ያለብህ ምንድን ነው? ሊወግሩህ ነው። ከመካከላቸው የሆነ ሰዎችን ጠቀስ ጠቀስ አድርገህ መግጠም ነው ያለብህ። የዋህ አይደለህማ። የራስን መንገድ ነው የምትሄደው። ስር ከሰደድክስ፣ የዋህ ከሆንክስ፣ ቅባቱ አንተ ላይ ካለስ፣ ስሙ አንተ ላይ ካለስ፣ አማራጭህ በአምላክህ በእግዚአብሔር ልብህን ታበረታለህ። ለዚህ መጽሐፍ ቅዱስ ሲናገር ኡሪምና ቱሪሙን ወደ እኔ አምጡት አለ። እግዚአብሔርን ድምፅ ሲሰማ ውጣና ሂድና ተከተላቸው፣ ፍለጋቸውን ይዘህ ሂድ፣ ጠላቶችን ታገኛለህ፣ ምታቸው። አንተ 3 ቀን የቀደመህን ከ3 ቀን በኋላ ትከተላለህ። የዋህ ካልሆንክ እንዴት ትሰማኛለህ? እኔ የምልህን fiction ይመስልህ እኮ። ከ3 ቀን በፊት የሄደውን ከኔ ተማርክ ተብለህ ይሄን ካልተማርክና ካልወጣ አትችልም እኮ። አንዳንድ ሰዎች ነገር አለሙን የተዋችሁት እኮ ከ3 ቀን በፊት ስለተቀደማችሁ ነው። ግን መጽሐፍ ያስረዳናል። የቀደሙህን ትቀድማቸዋለህ። ይበልህ እንጂ ስማ እንጂ የዋሁን እንጂ። አየህ፣ አንዳንድ ነገር ያጣኸው የዛሬ 30 ዓመት፣ የዛሬ 3 ወር፣ የዛሬ 3 ዓመት ሊሆን ይችላል። ዳዊትም ከ3 ቀን በፊት ነው ያጣው። በመለኮት ዓለም ግን ትደርሳለህ የሚል ድምፅ አለ። የዋህ ካልሆንክ ይሄ መማር አትችልም። አምልጦኛል ብለህ ዜማ ትደረድራለህ እንጂ ያመለጠህን ነገር ለመመለስ ለማስተካከል አትወስንም። የዋሆች ብቻ ናቸው የእግዚአብሔርን ድምፅ መስማት የሚችሉት። እናንተ ታውቁታላችሁ። አንድ ግብፃዊ በመንገድ ላይ አማሌቃዊ ጌታ የነበረው ጥሎት ሄደ የሚል ቃል አለ። እና የዋህ ስትሆን አገልግሎት ከማብላት ከማጠጣት ነው። ሰውየው ወድቋል፣ ማን እንደሆነ አያውቅም ዳዊት። ዳዊት የመረጃ ሰውና የዋህ ሰው ነው። አብሮት ላለው ሰው እኮ ያለቀሰ ሰው እኮ ነው። አበላው አጠጣውና ማነህ ብሎ ጠየቀው። ካልገደልከኝ እነግርሃለሁ አለው። አልገልህም አለው። እኔ ጌታዬ አማሌቃዊ፣ citizen ኤ ደግሞ Egypt ነው አለ። በታችኛው ምድር የሚኖሩትን ሶስት ሀገሮች መተን አማሌቅን መተናት እየተመለስን ያለ ነው። ስደክምበት ጌታዬ ጥሎኝ ሄደ። አንዳንድ ጌታ የሆኑ ሰዎች የዋህ ካልሆኑ ከባድ ነው፣ ያስጠቋቸዋል። ነገ የሚያስጠቃህን ጥለህ የምትሄደው የዋህ ካልሆንክ ብቻ ነው። የዋህ ስትሆን አታንጠባጥብም brother። ምክንያቱም ብልህነት ያለው የዋህነት ውስጥ ነው። መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? እመራሃለሁ አለው። መራውና በምሽት ደረሱ። 200 ሰዎች ብቻ ሊያክሉ ቀርተው በልተው ጠጥተው ሰክረው በተኙበት ጊዜ ይላል ዳዊት እና ሰዎቹ መቷቸው ይላል። መቷቸው፣ ምርኮ ማረኩ። የዳዊት የመጀመሪያ ሚስቱ ማናት? ማናት? አቢጊያ። የመጀመሪያ ልጁ ማን ነው? ዳንኤል። ከአቢጊያ የወለደው አይደል? አንድ ልጅ የወለደችው። እነሱን ሁሉ ማርኮ ይህ የዳዊት ምንድን ነው?
ስር ካልሰደድክ ምርኮ የለም። ለየዋሆች ብቻ ነው ምርኮ የተዘጋጀው። ዛሬ አለ ይህን ጦርነት ድል እንድናደርግ የረዳን የሰማይ አምላክ እግዚአብሔር ነው። ማንም በምርኮ እንዳይጣላ አለ። በ200 ሰው ከኔ ጋር ወጥቶ 500 ሆነው ወጡ። በቦቤቅ ወንዝ ላይ 300ዎቹ ደክሟቸው ቀሩ፣ 200 ነው የሄዱት። አንተ ያንን ሁሉ ገድሎ 200 በግመል ላይ ያባረረው የእግዚአብሔር ጣት ነው። የዚህ ምርኮ ባለቤት እኔ ያልመሰላችሁ እግዚአብሔር ነው። በአንድ የዋህ ከተማ ዳነች። ዛሬም ይሄው ነው። ኢየሱስ ጌታ ነው። ዳዊት እንዲቀጥል ምክንያት የሆነው የዋህ ስለነበረ ነው። እግዚአብሔር ከየዋሆች ጋር አብሮ ይሰራል። ስር መስደጃ መንገዱ ደግሞ የዋህነት ነው። የእግዚአብሔር ቤተሰቦች በጣም ስለምወዳችሁ አንድ ቁም ነገር ልንገራችሁ። በዙሪያችሁ ያሉ ሰዎች ወይ ቅንነት ይጨምሩላችኋል ወይ ቅንነታችሁን ያስጥሏቸዋል። ብረት ብረትን እንደሚስል ጓደኛ ጓደኛን ይስላል። ቅንነትህን የሚያስጥልብህ ሰው አጠገብህ ካለ ከኒኩለር ይበልጣል ሰውየው፣ ነገህን ያበላሸዋል። ለምሳሌ አሁን የጥቁር መነጽር አድርጌ ብመጣ ከጎን ያለው ሰው ምን ማለት ነው? በምሽት ጥቁር መነጽር ይደረጋል እንዴ? ከጎን ያለው ቅን ያልሆነ ሰው ካለ፣ የዋህ ያልሆነ ሰው ካለ፣ የዋህ ከሆነስ ወይኔ ዛሬ አገልጋዩ አይኑን አሞት መሆን አለበት። አየህ፣ ቅንነት ስር መስደጃ ምክንያት ነው በእግዚአብሔር ቤት ውስጥ። በእግዚአብሔር ውስጥ ተቆርጠው ያልወደቁ፣ ተተፍቶባቸው ጠርገው የተነሱ፣ የሰው የሟርት ቃል ያልጸናባቸው፣ የተጠበቀባቸው ነገር የተገለበጠላቸው ሰዎች የዋሆች ናቸው። ዳዊት እንደ ጥፋቱ ቢሆን ኖሮ እኮ መንገድ በቀረ። ምንድን ያስቀጠልከኝ? የዋህነት፣ ገርነት። ትዝ ይላችኋል አቤኔር በወደቀ ጊዜ፣ ኢዮአብ በወጋው ጊዜ ለወንድሙ እንደዛ እንደሚዳቋ የሚፈጥን ለሱ ቀንቶ አቤኔር በእስራኤል ቤት ላይ ሳኦል ከሞተ በኋላ ታማኝ ሰው ነበር ይላል። ከረጅም ዓመት ጦርነት በኋላ ጉዳዩን በንግግር በፖለቲካ ለመፍታት ወደ ዳዊት ጋር መጣ። ዳዊት ያኔ በኬብሮን ብቻ ነበር ያስተዳድር የነበረው። አቤኔር አንተ ምርጥ እኮ ጀነራል ነው፣ ያለ ንጉሥ የተዋጋ ነው። 7 ዓመት የተቀባን ሰው የተቋቋመ ምርጥ የውጊያ ስትራቴጂ፣ ምርጥ ኦፕሬሽን የሚሰራ ሰው እኮ ነው። አንተ የሺህ ሰው ግምት እኮ ነው። የሺህ ሰው ግምት። በእስራኤል ቤት ላይ አጎት የሆነው ጀነራል ኢዮአብ ወንድሙ አዛሄል የሚባል እንደሚዳቋ የሚሮጥ ነበር ይላል። በጦርነት መካከል እየፈጠነ ሲከተለው ሲከተለው ሲከተለው፣ ኧረ እባክህ ወንድምህን እንዴት አየዋለሁ እኔ ተራ ሰው፣ ፈቀቅ በልና ዝም ብለህ አትከተለኝ፣ ጦር እንኳን አንሳና እስቲ ተዋጋኝ አለው። አቤኔር የዚህ ጊዜ ጦሩን ሰደድ ሲያደርግ በሆዱ ገባና ወጣ ይላል መጽሐፍ እንደሚል ታውቃላችሁ። የዛን ቀን ጦርነት ይላል የኢዮአብን ወንድም እንደሚዳቋ የሚፈጥነውን ሞቶ ባዩት ጊዜ ይቆሙ ነበር ይላል። ፀሐይ ከመጥለቋ በፊት መለከት ነፋ፣ ወንድም ወንድሙን ከእንግዲህ አያሳድ ብሎ። እግዚአብሔር ቤተሰቦች፣ ይሄ ሰው ነው እንግዲህ ወደ ዳዊት ሄዶ ፖለቲካዊ ንግግር ያደረገው። መጽሐፍ እንደሚል ታውቃላችሁ፣ በሰላም ነገሩን ሊጨርሱ ተነጋግረው ኢዮአብ መጣ፣ አቤኔር እንደወጣ። በሰላም ተነጋግራችሁ ጨርሳችሁ አሉ። አዎ፣ ከዚህ በኋላ ጦርነት አያስፈልግም። ተከትሎ ሄዶ ይላል ሳያስብ ገደለው የሚል ቃል አለ። ሳያስብ ወግቶ ገደለው ይልና እስራኤሎች ስለሚወዱት አቤኔር ቀብር ላይ ዳዊት አምርሮ ምን አለ? አለቀሰ የሚል ቃል አለ። የዚህ ጊዜ ይላል ህዝቡ በአቤኔር ሞትና ግድያ ላይ የንጉሱ እጅ መኖሩን አወቀ የሚል ቃል አለ። አንተ የዋህ ስትሆን ሳትናገር ትደመጣለህ። ሐሳብህ ሳታስረዳ ይሰሙሃል። ትሰማለህ። እግዚአብሔር ከየዋሆች ጋር ነው ያለው። እግዚአብሔር የማንን ቤት ነው የሚያጠነክረው ካልከኝ የቅኖችን ቤት፣ የየዋሃኖችን ቤት ያጠነክራል። ብርቱ ሰዎች በምድር ላይ እነማን ናቸው? የዋሆች፣ ቅኖች። የሚቀጥሉ ሰዎች እነማን ናቸው? የዋሆች፣ ቅኖች። ኃይለኛ ሰዎች እነማን ናቸው? የዋሆች፣ ቅኖች። ነገር የሚሰልልላቸው እነማን ናቸው? የዋሆች፣ ቅኖች። አሸናፊ ሰዎች እነማን ናቸው? የዋሆች፣ ቅኖች። የመለኮትን ዝናብ ጠጥተው ስር የሚሰዱ እነማን ናቸው? የዋሆች፣ ቅኖች። እግዚአብሔር ወደ ማን ይመለከታል? ወደ የዋህ፣ ወደ ቅን። መጽሐፍ ለዚህ ምን ብሎ ይናገራል? ኢሳይያስ 66 ከ1 እስከ 2 ተመልከቱት። እኔ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ። ምን አይነት ቤት ትሰሩልኛላችሁ? እኔ የምመለከተው መንፈሱ ወደ ተሰበረ፣ ማን ነው አሜን የሚለኝ? መንፈሱ ወደ ተሰበረ፣ ወደ የዋህ፣ ወደሚንቀጠቀጠው ወደዛ ሰው ምን አደርጋለሁ? እመለከታለሁ። እግዚአብሔር የሚያየው እንዲህ አይነትን ሰው ነው። ምርጫችሁ የዋህነትና ትህትና ይሁን። በምንም ምክንያት በተቀቡ ሰዎች፣ በተለቀለቁ ሰዎች፣ ታፔላ በለጠፉ ሰዎች የዋህነታችሁ እንዳትጥሉ። ብዙ ሰው በተማረ ሰው ቅንነቱን ያጣል። በብዙ ነሳ ያልጣለ ብዙ ሰው በፓስተሮች ቅንነታቸውን ያጣሉ። አንተ ቅንነት በሰው የሚጣል በሰው የሚነሳ አይደለም። ስር መስደጃ መንገድ ነው፣ ማንነት ነው። እስቲ ሳልተነፍስ እኖራለሁ የሚል ሰው አለ ወይ? በቃ እኔ ከዚህ ጀምሮ ኦክስጅን አያስፈልገኝም ግን በጌታ ሰላም እኖራለሁ ይባላል እንዴ? መተንፈሻ መንገድህ ነው ቅንነት። ማምለጫ በርህ ነው ቅንነት። ያድናል ኢየሱስ። በቀረኝ ሁለተኛው ሐሳብ መናገር የምፈልገው sensitivity ነው። በጣም sensitive መሆን፣ ለመንፈስ ቅዱስ sensitive መሆን፣ ለ Holy Spirit sensitive መሆን ስር መስደድን ያመጣል። ትምህርቴን በዚህ ነው የማጠቃልለው። ስር የሚሰዱ ሰዎች ለመንፈስ ቅዱስ ቅርብ ብቻ ሳይሆን sensitive የሆኑ ናቸው። መንፈስ ቅዱስን ለመስማት፣ ከመንፈስ ቅዱስ ለመመከር። የእግዚአብሔር ቤተሰቦች፣ እኛ እኮ የመንፈስ ቅዱስ ማደሪያ ጭምር ነን። በክርስቶስ ኢየሱስ ለሚያምኑ አዲስ ፍጥረት ለሆኑት ሰዎች እግዚአብሔር እስከ ዓለም ፍጻሜ የሰጣቸው ትልቁ ስጦታ የመንፈስ ቅዱስ ማደሪያነትን ነው። ይሄ እኮ crazy ያደርግሃል እኮ። ሰው በጣም እኮ ወንበር መስበር ያለበት በዚህ ትምህርት እኮ ነው። አንተ በብሉይ ኪዳን እኮ ከደጅ ሲያነቃቃቸው ነበር። የኃጢአት ስርየት ስለ ሰው ልጆች ካገኙ በኋላ በስሙ ለሚያምኑት ሁሉ ማዕተብ ይሆን ዘንድ ማደሪያን ያደረጋቸው መንፈስ ቅዱስ ተቀብለናል። የተቀበልነው መንፈስ ቅዱስ ስር እንድንሰድ ይረዳናል። ምን ስናደርገው? ስንሰማው። በጎቼ ምንን ይሰማሉ? ምን ያደርጉኛል? ስር ይሰዳሉ ማለት ነው፣ ይከተሉኛል። ስር መስደጃ መንገድ፣ በእግዚአብሔር ቤት ላይ ማምለጫ መንገድ፣ መብዣ መንገድ፣ የአገልግሎት ውጤት ለመንፈስ ቅዱስ sensitive መሆን ነው። ከመታህ በኋላ ሳይሆን ሳይመታ ስትሰማው፣ ከወደክ በኋላ ሳይሆን ሳትወድቅ ስትሰማው፣ ከተሳሳትክ በኋላ ሳይሆን ሳትሳሳት ስትሰማው፣ ስታጣ ሳትሆን ሳታጣ ስትሰማው፣ እድሜ ከሄደ በኋላ ይሄ ከገባህ በጣም ከስረሃል። ስር መስደድ የምትችለው በሌላ በምንም መንገድ አይደለም። ስር መስደጃ መንገዱ ለመንፈስ ቅዱስ sensitive ስንሆን። ኢየሱስ ያድናል። እስቲ እኔ በሉ ለመንፈስ ቅዱስ sensitive እሆናለሁ። በዘመናት መካከል ያመለጡ ሰዎች፣ በዘመናት መካከል የበረቱ ሰዎች፣ በዘመናት መካከል ብርቱ የሆኑ ሰዎች ለመንፈስ ቅዱስ sensitive የሆኑ ሰዎች ናቸው። በብሉይ ኪዳን አንድ ሀሳብ ላንሳላችሁ። ሳኦል 2 ዓመት በጌታ መንፈስ 37ቱን በራሱ ነው የቀጠለው፣ 38ቱን። በ38ቱ ዘመን ውስጥ ግን የተጠቀማቸውን የወሰዳቸውን መንገዶች አይታችኋል። ዳዊትን ለመያዝ በዚህ ሰፈር ነው ያለው ተብሎ በተነገረው ጊዜ ሲሄድ የነቢያት ጉባኤ ያገኛል አያገኝም? ያገኛል አያገኝም? የነቢያት ጉባኤ ላይ ብቻ ነው Holy Spirit ያለው።
እና ሰውየው spirit ኡ አሳዳጅ ነው። Character ኡ አሳዳጅ ነው። Character ኡ ገዳይ ነው። Character ኡ ጥሩ አይደለም። ግን የገባበት ዓለም ይቀይረው ነበር። Sensitive ነበር ሰውየው። ሰውየው የተቸገረው ከዛ ሲወጣ መንፈሱ ማስቀጠል እንጂ ሲገባ የሚቀበለው መንፈስ፣ መጽሐፍ እንዲህ ብሎ ይናገራል። ሳኦልም ትንቢትን አቤት ይናገር ነበር ይላል። እዚህ እኮ ነው መጽሐፍ ቅዱስ ሳሙኤል ባገኘው ጊዜ እንዲህ ይላል፣ ልብህን አትጣል፣ አህዮቹ ተገኝተዋል አይደል? ወደ ታች በወረድክ ጊዜ ግን የነቢያት ጉባኤ ታገኛለህ አለው። የነቢያት ጉባኤ ጋር በገባ ጊዜ ይላል የቂስን ልጅ ሳኦልን እንዴ አናውቀውም እንዴ? በጣም ታናሽ የቢንያም ነገድ ነው አለ። At the same time ደግሞ ትንቢት ይናገራል። በምን አይነት ሁኔታ ነው ሲባል መንፈስ ቅዱስ፣ የሰዎችን ስር መቀየር የሚችለው መንፈስ ቅዱስ ነው። መንፈስ ቅዱስ ልሳን አናግሮ ትንቢት አናግሮ ጥሎ አይሄድም። የነገ ስኬትህን ዛሬ ላይ እንድታዳምጠው እድል ይሰጥሃል። Sensitive መሆን ያለብን ለዚህ ነው። ለመንፈስ ቅዱስ sensitive የሚሆኑ ሰዎች ከሰዎች ክፋት ያመልጣሉ። የሰው ክፉ አለ ወይ? በደንብ አለ። በክፋት መንፈስ የተያዘች ሴት ለጌቶቿ ትርፍ የሚያመጣ ስራ ትሰራ ነበር? ስራ ነበር። አያሌ ቀናት ይህ የልዑል የእግዚአብሔርን መንገድ የሚነግሯቸው ሰዎች ትል ነበር ይላል መጽሐፍ ቅዱስ። ጳውሎስ በጣም ስለሰለቸው መንፈሱን ሲያስወጣው የትርፋቸው ጌታ እንደወጣ ባወቁ ጊዜ ይላል። ከእንደነዚህ አይነት ሰዎች መጠበቅ የምትችሉት በመንፈስ ቅዱስ ስር መስደድ ስትችሉ ነው። ሁል ቀን ሰው እንዴት ይሰማላችኋል? ጤንነት እኮ አይደለም። ሁሌ እንዲህ ይልሃል ብሎ መነገር ጤንነት እኮ አይደለም። መንፈስ ቅዱስን በግል ሲያወራ አለማዳመጥ ጤንነት እኮ አይደለም። ማደግህ እኮ የሚታወቀው መንፈስ ቅዱስን ስትሰማው ነው። ያለበለዚያ በምልክት ቋንቋ ነው የምንነጋገር ሁል ቀን። ልጆች ያላችሁ ሰዎች ታውቃላችሁ፣ አፍ አውጥቶ እስኪግባቡ ድረስ በምን እንደምታወሩት? በንግግር ቋንቋ። ታው እሱ የፈለገውን ያወራል፣ አንተ ግን የምትፈልገውን ታወራለህ። ይሄ አይነካም እያልክ ነው የምታወራው። ሲያድግስ communicate ታደርጋለህ። በእግዚአብሔር ቤት 20 ዓመት ቆይተህ ነቢይ የምታሳድድ ከሆንክ ለጌታ ክብር ተጠንቀቅ። ገብቷል? ሊሰራብህ ፈልጎ ሁሌ ስትሰራ አይከብድም? ነገም የሆነውን ዛሬ ስትሰማ ማደግ ይታወቃል። ስር መስደድ የምትፈልጉ ሰዎች አላችሁ። በጌታ ፍቅር ጠይቃችኋለሁ። እኔ የክፍለ ሀገር ልጅ ስለሆንኩ አለው አንዳንድ ነገሮች ይገቡኛል። ትልልቅ መጋዘኖች እንዲህ አይነት አዳራሾች አይደሉም። ዕቃ ስለሚቀመጥባቸው መሰረታቸው በድንጋይ ይሰራል። ለምን? አሁን እዚህ ቤት ውስጥ አምጥተህ ዕቃ ብታስቀምጥ ይደረመሳል፣ መሬቱ አይችልም። መሰረቱ ጠንካራ መሆን አለበት። አንዳንድ ትልልቅ ትንቢቶቻችን ያልተፈጸሙት እኮ ስር ስላልሰደድን፣ መሰረታችን ጤነኛ ስላልሆነ። ትልቅ ነገር መሸከም የምትችለው መሰረት ሲኖርህ ነው። በምን አይነት መሰረት? መንፈስ ቅዱስን ስትሰማው መሰረትህ ጤነኛ ይሆናል። ኢየሱስ ጌታ ነው። ከጊዜው የተነሳ እናንተ አስተማሪዎች ልትሆኑ ሲገባ እስካሁን ተማሪዎች ናችሁ። ለምን? ስር አልሰደዳችሁም። ስር መስደድ የምትችለው በምንድን ነው? መንፈስ ቅዱስን ስትሰማው። አንተ አባት ለልጁ ይከለክላል፣ እናት ለልጇ ትከለክላለች። እንዴ፣ መንፈስ ቅዱስ እኮ ይከለክላል፣ ይሰጣል ብቻ አይደለም፣ ይከለክላል። Sensitive ሁኑ። መንፈስ ቅዱስን አያውቁትምና ስለማያውቁት ልክ እሳት ሆኖ ሲመጣባቸው በልሳን አወሩ እና የዓመት በዓል ስለነበረ ወቅቱ ከዓለም ዙሪያ ሰዎች ሁሉ ተሰብስበው ነበር። እንዴ፣ እነዚህ ሰዎች በጠዋቱ ሰክረው ነው? ጠያቂው ራሳቸው ናቸው። መላሹም ግን ራሳቸው ናቸው። No, no፣ አልሰከሩም። እና እኛ የምናውቀውን ቋንቋ እነሱ እንዴት ተናገሩ?
መልሰው ራሳቸው እኮ ነው አያውቁትማ መንፈስ ቅዱስን። ለሚያምኑ እነዚህ ምልክቶች ይከተሏቸዋል፣ በአዲስ ቋንቋ ይናገራሉ የሚለውን እዛው እየተፈጸመ ሲያዩት ግራ ገባቸው። ለዚህ ነው መጽሐፍ ሲናገር ጴጥሮስ sensitive ነው፣ ችኩልነቱን እወደዋለሁ፣ በኋላ ለክብር አድርጎታል። በፊት ለመካድ በኋላ ለመስበክ ተጠቅሞበታል። ብድግ አለና ይላል በኢዩኤል ምዕራፍ 2 ቁጥር 20 ላይ የተነገረውን ደገመላቸው። በዘመን ፍጻሜ እግዚአብሔር ለኃጢአት ስርየት የላከውን የናዝሬቱ ኢየሱስን ለተቀበሉት ሁሉ እስከ ዓለም ፍጻሜ አብሯቸው ሊሆን ይኸው በእኛ በትናናሾቹ ዛሬ ተፈጸመ አለ። የዛሬ 2000 ዓመት የተከፈተ ሰማይ እስካሁን አልተዘጋም። ለምን ታውቃለህ? እኛ እስከምንነጠቅ ነው የሚጠብቀን። አልተዘጋም። አንተ በዛን ቀን ያ ሁሉ ሰው ይድናል። Sensitive ካልሆንክ መዳን አትችልም። ለመንፈስ ቅዱስ sensitive የሆኑ ሰዎች ይመከራሉ በመንፈስ ቅዱስ፣ ይመራሉ በመንፈስ ቅዱስ፣ ይገሰጻሉ በመንፈስ ቅዱስ፣ ይነግዳሉ በመንፈስ ቅዱስ፣ ይቀመጣሉ በመንፈስ ቅዱስ፣ ይወጣሉ በመንፈስ ቅዱስ። ጓደኛ ልታደርጉት የሚገባ ሰው የመንፈስ ቅዱስ ሰው መሆን አለበት። ለምን በሉኝ፣ ቢያንስ ቢያጠፋ ይወቀሳል። ተውት፣ ሳያጠፋ ቢያጠፋ እንኳ ምን ይላል? አንተ sorry እኮ ያለው መንፈስ ቅዱስ ያለው ነው። ይቅርታን የሚሰጥ ሰው እኮ መንፈስ ቅዱስ ያለው። መንፈስ ቅዱስ ከሌለ ዋጋ የለም፣ እልኸኛ ነው የምትሆነው፣ በጥፋት ላይ ጥፋት። እና አንድ ጊዜ የኔ ጌታ ሲናገር ምን አለ? 10 minute አለኝ፣ ተረጋግቼ ነው የምነግራችሁ። በአዲስ አቅማዳ የወይን ጠጅ፣ አዲስ ወይን ጠጅ ይገባል አይገባም? ይገባል። በአሮጌ አቅማዳ ውስጥ አዲስ ወይን ጠጅ ቢገባስ ምን ይሆናል? ስለ መንፈስ ቅዱስ ነው የሚያወራው። ስለ መንፈስ ቅዱስ ነው የሚያወራው። ይተረትረዋል አለ። አይ በክርስቶስ ስትድን አዲስ የወይን ጠጅ፣ አዲስ መንፈስ ቅዱስ። መንፈስ ቅዱስ ከማይመራው ሰው ተጠበቁ። መንፈስ ቅዱስ ሲመራ ስር ስትሰድ የመጀመሪያ የሚሆነው ሚስጥር ልንገራችሁና አልጨርስም። አፍንጫችሁ ይከፈትና ታሸታላችሁ። ይሄ ሽቶ ትላለህ። ይሄ ሽቶ በጣም ምርጥ ነው ትላለህ። ይኸውልህ መንፈስ ቅዱስ ካለስ ይሄ ነገር ጥሩ አይደለም ብለህ ወደ ኋላ ትላለህ። አልበላውም ትላለህ። እጅ እጅ አለ ትላለህ። እጅ የነካውን ሁሉ አስገብተህ እኮ ሆድህ ተነፋ። ከዛ እኛ እንዴት እናስለቅቀው? አየህ መንፈስ ቅዱስ ሲኖርስ ታሸታለህ። No ትላለህ። ክብር ለመንፈስ ቅዱስ ይሁን። እስቲ በደንብ አሜን በሏ። ተግባብታችሁ ከሰው ጋር መኖር ትፈልጋላችሁ? ተበሱ፣ አፍንጫችሁ ይከፈት። ከሩቅ አሮን መጣ። አሮን ሳታየው እኮ ነው። የመንፈስ ቅዱስ ጉባኤ ለዩ። መንፈስ ቅዱስ ያለባቸውን ሰዎች ለዩ። እድሜያችሁን አትጨርሱ። ይሉኝታ አያዛችሁ። Holy Spirit ካልሸተተ life ከባድ ነው በጣም። መንፈስ ቅዱስ የሌለው ሰው ህይወትን በህግ እንደ መምራት ይቆጠራል። በጣም ከባድ ነው። በጣም ከባድ ነው። ነገር እንዲቀልህ sensitive ሁን ለመንፈስ ቅዱስ። በነገራችን ላይ አንዳንድ ጠባሳ ህይወታችሁ ላይ ያለው ጠባሳ ሰይጣን ያመጣው እኮ አይደለም፣ መንፈስ ቅዱስን ያለ መስማት ነው። አንዳንድ ማዕተብ አይታችኋል ሰውነታችሁ ላይ ወይ ያቺ ቀን ባለፈች ምን ሆኜ ነው ያላችሁባት ቀን የለም። መንፈስ ቅዱስን ያልሰማችሁባት ቀን ናት። በነገራችን ላይ መንፈስ ቅዱስ ጨዋ ከመሆኑ ለሚያምኑት ብቻ አይደለም ለማያምኑትም ራሱ ይመራል። ኢየሱስ ጌታ ነው። እግዚአብሔር ቤተሰቦች ትንሽ ትልቅ የሚሆንበት፣ ትንሽ የተጀመረ ብዙ የሚሆንበት፣ የደከሙ የሚበረቱበት፣ የሳቱ የሚመለሱበት፣ የጠፉ የሚገኙበት ብርቱ የሚወለድበት መንፈስ ቅዱስን በመስማት ውስጥ ብቻ ነው። ዮሐንስ ወንጌል ምዕራፍ 5 ላይ ይመስለኛል ባልሳሳት፣ በግልጥ ሊሰራ የሚፈልግ በስውር አይሰራም። ናና ወደ በዓሉ ተገኝ የሚል ድምፅ ሲላቸው አንባቸው እንደሆነ አላውቅም። ና ሲሉት ለእናንተ ምቹ ነው ያለና በበዓሉ በመጨረሻው ቀን ግን ወጣ የሚል ድምፅ አለ። አየህ፣ በእልህ ያስወጡት ነበር። ብዙ ሰው እኮ የተመታው በእልህ ወጥቶ ነው። ዝም ብለህ እጅን አትጭንም። እኔ አሁን ዝም ብዬ እጄን ጭኜ አልጸልይም ለሰው። ምሪት የሚባል ነገር አለ። ምሪት የሚባል ነገር አለ። ድምፅ የሚባል ነገር አለ። እጄን ሁሉ ዘርግቼ ሰላም አልልህም። ሌላው ሰው ቀርቶ እንዴ በእጄ እኮ ስንት ሞት አልፏል። ትቀልዳለህ። ምሪት እንዲህ እየሄድክ እኮ እንዲህ ዞረ ሄድልህ ይችላል። አንድ ጊዜ ይሄ ልንገራችሁ፣ ምስክር በጣም ይጠቅማቸዋል። ዳንኤል ይባላል። I think ትሰማዋለህ። ዳንኤል የመኖሪያ ፍቃድ አግኝቶ እኔ የምኖርበት ከተማ ላይ መጣ። መሀል ከተማ ባቡር station ላይ ቁጭ ብሏል። እኔ የሆነ ድርጅት ማናጀር ነኝ፣ እዛ ነው ሰራው። አብራኝ የምሰራው ነጭ ናት። እያወራን መንፈስ ቅዱስ click አደረገ። ወደ ከተማ መኪናህን አስነስተህ ሂድ የሚል። ምሳ ሰዓት ነው። ምሳ እንብላ ስትለኝ መጣው ከተማ ደርሼ አልኳት። 12 ደቂቃ ነው drive አድርጌ ሄድኩኝ። መሄዴን ብቻ ነው የማውቀው። ፓርክ አድርጌ ባቡር station ገባው። ልክ ባቡር station ስደርስ ያው ድምፅ እዛ ወንበር ጋ ሂድና ቁጭ በል አለኝ። እዛ ወንበር ጋ ሄጄ ቁጭ አልኩ። ዛሬ 8 ዓመት 9 ዓመት ይመስለኛል። ቁጭ አልኩኝ። አንድ መላጣ ጸጉሩ ገባ ገባ ያለ ሰው መጣ ወደ እኔ። ከመይ ደሓን ዶ፣ ትግረኛ ድዩ አማርኛ አለኝ። ሁለቱንም አልኩት። አማርኛ፣ ከኢትዮጵያ ነው የመጣሁት አለኝ። Okay, it's okay እሺ አልኩት። የሆነ የሆነ ነገር ነገረኝ። አሁን ለእናንተ የማይነገር፣ ማረፊያ የለኝም፣ ፖስታ አድራሻ የለኝም አለኝ። እዛ ሀገር የትኛውን ገንዘብ ለመልቀቅ እንድታገኝ ካስፈለገ ፍቃድ የሚያስፈልግ ሁለተኛ አድራሻ ያስፈልግሃል። አድራሻ የምትሰጠው ሰው ደግሞ የምታውቀው ሰው መሆን አለበት፣ ወንጀል ሊሰራበት ስለሚችል። አላቀውም። ከዛ በፊት አድራሻዬን ሰጠሁት፣ ማደሪያ የለኝም ሲለኝ ደወልኩላት። አንድ የ church ኣችን ልጅ አለች፣ ቅድስት ትባላለች። ደወልኩላት፣ ኪዲዬ አንቺ ጋር ትርፍ ክፍል አለ አይደል? አዎ፣ ማሚ መታለች፣ እኔ ጋር ያለችው አንድ ሰው እንዲህ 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 አግኝቼ እንዲህ ብሎ የመንፈስ ቅዱስ አሁን ያልኩት ካለህማ ለምን ታማክረኛለህ? ላከው አለችኝ። ትኬት ቆርጬ እንዲህ የሚባል ቦታ ውረድ አልኩት። 4 ወር እሷ ቤት ተቀመጠ። Grader operator ተማረ። ዛሬ አግብቶ የልጆች አባት ነው። ይላች ያቺ turn point የሰው መቀየሪያ ትሆናለች። ኤሊ እኮ ሸምግሏል፣ አገልግሎት አቁሟል። ለሳሙኤል ግን ለአገልግሎት መነሻ ያደረገው እነሆኝ በል አለው። እነሆኝ በል ባይለው ኖሮ ሲመላለስ ይኖራል እንጂ ያልቃል እንጂ ሌላ መንገድ ይፈጠራል እንጂ ብዙ አይነት ኪስ። Sensitive ሁኑ። እሺ፣ ያለኝ የመጨረሻ የታላቅ ወንድም የአባት ምክር ይሄ ነው። መንፈስ ቅዱስን የምትከተሉ ሁኑ። በመንፈስ ቅዱስ ምሪት የምታገኟቸው ሰዎች የእናንተ ናቸው፣ ወዳጆቻችሁ ናቸው። እስከ ሽበት እስከ ሽምግልና ከእናንተ ጋር የሚቀጥሉ ናቸው። አባቱ አንተ የሰጠኸኝን መልሼ ላንተ። መንፈስ ቅዱስ ካልሰጠህ ሰው አይቀመጥም። ሰውን በጥቅማ ጥቅም በቀይ ወጥ ባልጫ ማስቀመጥ አትችይም። እሺ፣ በስጦታ ሰው ማስቀመጥ አትችይም። እንደዚህ አይሆንማ። ያንተ ያልሆነውን ሰው አይሆንም እኮ። ብዙ ሰው እኮ የሰው ሚስት አግብተው መኪና ገዝተው ቤት ሰጥተው ፈተዋል። የሰው ነዋ። የራሴው መንፈስ ቅዱስ ይሰጥስ አበደን። እስቲ አንድ ሰው ጮሆ መንፈስ ቅዱስ ይበል እስቲ። ሲድገሙና እስቲ መንፈስ ቅዱስ ሰማሃለሁ በሉት እስቲ። አሽቱ ይሽተታችሁ። አሜን ይሁንልን።